ወይኔ የት ሄጄ ልሳቅ፣ የት ሄጄ ልፈንዳ አለች። ማን ነበር እንደዚህ ያለችው? አሰላሙ አለይኩም፣ እንዴት ናችሁ? ደህና ናችሁ? ሁሉ አማን ነው? ሁሉ ሰላም ነው? እኛ ጋር ሁሉ አማን ነው፣ ሁሉ ሰላም ነው። እንግዲህ አሁን እንግዲህ እስኪ ዝቅ በል አባቴ፣ ዝቅ በል፣ ዝቅ በል። እኔ ከአንተ ጋር ብጣላ ይሻለኝ ከሰዎች ጋር ከምጣላ። ለማንኛውም ማለት ነው ዛሬ የእህተ ማርያም ልጆች interview ተደርገው ምን እንዳሉ ልነግራችሁና react ላደርግ። የእውነት በጣም አሳዝኖኛል። ልጆች ናቸው። በነገራችን ላይ ልጆችን እንትን ማለቴ በጣም አሳዝኖኛል። ግን ካነጋገራቸው ደግሞ በጣም የቆዩ ነው የሚመስሉት። አብሶ አንዱ ልጅ ማለት ነው፣ 15 ዓመቱ ልጅ በቃ የጨረሰ ነው የሚመስለው። ግን በነገራችን ላይ ከ18 ዓመት በታች የሆነ ልጅን interview ማድረግ ይፈቀዳል? ይፈቀዳል ወይ? ለነገሩ ይፈቀዳል። እዚህ ሀገር ይፈቀዳል። ከ12 ዓመት በታች ነው የማይፈቀደው። ከ12 ዓመት በላይ ይፈቀዳል እና ይፈቀዳል በሚለው እንያዘው፣ እዚህም ስለሚፈቀድ ማለት ነው። እና ስለዚህ እኔ ግን ፍንድት ፍንድት ልልበት ነው። በጣም አስቀውኛል። ልጆቹን ገገማ የገገማ መጨረሻ ነው ያደረገቻቸው፣ መሀይም ነው ያደረገቻቸው። በጣም አዝኛለሁ በዚህ። እና ስለዚህ እኔ እንግዲህ የምላቸው ነገሮች አሉ። እርግጠኛ ነኝ እንደምትወዱት ተስፋ አደርጋለሁ። ና ና ና ና ና ና፣ በጣም አስቆኛል ስላችሁ በጣም አስቆኛል የእውነት። እና ፈገግታ እሱና ነው። በነገራችን ላይ የሆነ ኑሮ በዘዴ ምናምን የሚባል፣ ኑሮ በዘዴ የሚባል ቻናል ነው ያቀረባቸው እና በጣምም አስቆኛል፣ በጣምም ገርሞኛል የልጆቹ ነገር ማለት ነው። ለማንኛውም እንጀምረ። ትንሽ ሊረዝም ይችላል፣ በትዕግስት አዳምጡት። ግን አስሮጠዋለሁኝ የማልፈልገው ቦታ፣ ለምን ዝም ብሎ ወሬ የሚሆንበትን ቦታ አስሮጠዋለሁ። ግን የሚያወራውን አሁን ለምሳሌ እንትን እለዋለሁ ማለት ነው። አሁን እየተጠየቀ ያለው የ15 ዓመቱ ልጅ ነው። ስምህን ንገረኝ ተብሏል። አሁን ተናገር አባት፣ ተናገር። ሁለት ስም ነው ያለው። ሁለት ስም ነው ያለው። አመሰግናለሁ። እስቲ እንግዲህ በመላው ዓለም ለሚገኙት ተመልካቾቻችን ራሳችሁን አስተዋውቁልናል። እኔ ስምዖን ክንፈ እባላለሁ ወይም ደግሞ ልዑል ገብረ መድህን እባላለሁ። 8 ዓመትህ ነው ሲባል ደግሞ 15 ዓመቴ ነው። የት ነው የተወለድከው? የተወለድኩት እንግሊዝ ሀገር ነው። እንግሊዝ ለንደን በሚባል ዋና ከተማ አንደኛ ትምህርት ቤት የተማርኩት ብሎ እንግዲህ ትምህርት ቤቱን ተናገረ። እስከ 5 ነው እዛ የተማርኩት አለ። ከ5 ዓመት በኋላ ወደዚህ ቀጠልኩ አለ እና 6ና 7ን ተምሮ የዓለማዊ ትምህርት በቃኝ፣ በቃ ዓለም በቃኝ፣ በእናትህ ዓለም በቃኝ ብሎ የዓለምን ትምህርትን ብሎ ወደ በቃ ወዴት እንደጣለው ራሷ እንደዚህ አንድ ሁለት ሶስት ብሎ ጦስ ነው ብሎ በቃ እንደዚህ አድርጎ አሽቀንጥሮ ጥሎ አሁን እየተማረ ያለው እናቱንም እሱም ተስማምተውበት ማለት ነው። እና አሁን እነ ውዳሴ ማርያምን ምናምን ነገር እያጠና ነው ማለት ነው። አሁን እያጠና ያለው ኪዳን የሚባለውን እያጠና ያለው እና አሁን በቃ ዓለም በቃኝ ብሎ በመንፈሳዊ ትምህርት ነው እየተማረ ያለው ማለት ነው። ወይ ያ ኪዳን ነው እያጠና ያለው። ውዳሴ ማርያምን ደግሞ ሐሙስ ላይ ደርሻለሁ አለ። ሐሙስ፣ ዓርብ፣ ቅዳሜ የሚባል አለ እንዴ? የእውነት አላውቅም፣ አላውቅም። በነገራችን ላይ ይህንን እንትን እየነካውኝ አይደለሁም። ያው እንግዲህ ስለማላውቅ ነው። እሺ፣ እንደምትረዱ ተስፋ አደርጋለሁ። ግን የልጆች አነጋገር በጣም አስቆኛል። ግን በደንብ የማተኩረው ትልቁ 15 ዓመቱ የተናገረውን ነገር ነው። በጣም ብዙ ነገሮችን ስለተናገረ ማለት ነው። Wow! ያ እንግዲህ ረጅም ረጅሞቹን ምናምን ነገርም በስንት ጊዜ ጨረስክ፣ ግብረ ድንግል ነው ምናምን የሚባል አለ መሰለኝ። በስንት ጊዜ ጨረስክ ምናምን ነገር ሲባል በ2 ቀን ምናምን ነገር እንደጨረሰ ተናገረ ማለት ነው። እና አሁን ሌላኛው ልጅ እየተጠየቀ ነው። ትንሹ ልጅ ማለት ነው። አነስ ያለው፣ አራት ልጆች አሉ ያለት እንግዲህ አነስ ያለው እየተጠየቀ ነው። ልዑል ኃይለ ኢየሱስ ይባላል። በእህተ ማርያም በሰጠችው፣ እህተ ማርያም ማን የሰጠው? በመንፈሳዊ ስሙ። Okay፣ እንግዲህ ፓስተር ምናምን ምናምን ይባላል አይደለ? ያ እንደዛ ተሰጥቶት ነው። እና እንግዲህ ልዑል ይባላል። እድሜው 13 ነው። የተወለደውን ቦታ እየተናገረ ነው። ለንደን የሚባል፣ ኢንግላንድ የሚባል ሀገር ነው የተወለድኩት አለ። ያው ትምህርቱን ስፕሪንግፊልድ ከሱ ጋር ነው አብሬ የተማርኩት እና እዛ ጀምሮ ሶስተኛ ክፍል አቁሞ ወደዚህ እንደመጣ ተናገረ ማለት ነው። ከሶስተኛ ክፍል በኋላ ደግሞ እስከ ስድስተኛ ድረስ እየተማረ እንደነበረ ወደ ኢትዮጵያ ከመጣ በኋላ ማለት ነው። ከዛ በኋላ ከእናቱ ጋር ተስማምቶ ዓለማዊ ትምህርትን ትቶ ወደ ገብቷል ማለት ነው። አሁን እየተማረ ነው። ያ አብነት ነው። አብነት አጎናፍር ነው። አብነት ትምህርት ነው የጀመርኩት አለ። አብነት አጎናፍር እናንተ ሰው አይደለም። አልገባኝ። ይሄንን ዘም በል ይሻለኛል። ዘም ዋጥ። ያ ማክሰኞ ደርሷል። እሱ ዓለማዊ ትምህርት ላይ እንዴት ነበርክ? ጎበዝ ነበርክ ወይ? ደረጃ እስከ ስንት ድረስ ይወጣል ሲባል እስከ 15 ብለው ቁጭ ታው ብሏል። እስከ 15 ጎበዝ። ሶፎንያስ ክንፈ ይባላል። ልዑል ወልደ ጊዮርጊስ ይባላል። አንደኛው ደግሞ 10 ዓመቱ ነው። ልዑል፣ ሁለት ልዑል ነው ያላት። ሁለት ልዑል፣ ሁለት ናቸው ልዑሎች። ግን እንትናቸው ቀጥሎ ያለው ስማቸው ይለያያል ማለት ያሳዝናሉ። ኢንግላንድ ነው የተወለዱት ሁሉም። ፓም ፓም KG ነው የተማረው። ይሄኛው ደግሞ በጣም ትንሽ ነበረ ሲመጣ ማለት ነው። KG ማለት እንግዲህ ትንንሽ ልጆች ከ6 ዓመት በታች ናቸው የሚማሩት። አሁን እንግዲህ ይሄንኛው ልጅ መንፈሳዊ ትምህርት ነው እየተማረ ያለው ማለት ነው። ትምህርቱን እንደውም እየተማረ KG ነበረ፣ ከ KG አቁሞ አሁን መንፈሳዊ ትምህርት ነው እየተማረ ያለው። እህተ ድንግል፣ እህተ ማርያም፣ እህተ ድንግል ለካ ሌላ ነው። እህተ ማርያም ጤና ይስጥልኝ። ልጆችሽ መሀይም አደረግሻቸው። ለካስ የኢትዮጵያንም ሕዝብንም መሀይም አድርገሽ ልታደነቁሪ ነበረ እንዴ? ስማኝ ሕዝቤ ስትይ የነበረው፣ እንደዛ ስትይ የነበረው ህዝቡን ልታደነቁሪ ነበር። አንቺንማ እንዴ አላህ የስራሽን ይስጥሽ፣ ሰጥቶሻል ነገሩ። አሁንም ደግሞ የበለጠ የስራሽን እንደሚሰጥሽ ደግሞ ባለሙሉ ሙሉ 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 እምነት አለኝ። እሺ፣ ተስፋ አለኝ። ተስፋ ገና የሚሆን ነገር ነው። እምነት አለኝ፣ በሙሉ እምነት አለኝ። አንቺ የስራሽን እንደምታገኝ፣ የነዚያ የህፃናቶቹ ደም እንደሚጠይቅሽ ማለት ነው። በጣም ያሳዝናል የእውነት ማለት ነው። እና ይሄንኛው እንግዲህ ማክሰኞ ደርሷል ማለት ነው። አንደኛው ሰኞ ነው ያለው፣ አንደኛው ማክሰኞ ነው ያለው። ይሄንኛው የ10 ዓመቱ ልጅ ደግሞ ማክሰኞ ነው ያለው። ማክሰኞ ነው ላይገባችሁ ይችላል አንዳንዳችሁ። ያው እንግዲህ ላይገባችሁ ምንም ማድረግ አይቻልም። ለወደፊት ደግሞ ምን መሆን እንደሚፈልግ ሲጠይቀው እግዚአብሔር የፈቀደው አለ። ያው እንግዲህ አያውቀውም ማለት ነው፣ ልጅ ስለሆነም ያው በጣም ግራ ገብቶታል ማለት ነው። ምናልባት መማር ሊፈልግ ይችላል፣ ግን እሷ በቃ መቅደላዊት ትባላለች። ትንሿ ልጅ ደግሞ ሴት ናት፣ 7 ዓመቷ ነው። የት ነው የተወለድሽው ስትባል ኢንግላንድ ነው የተወለድኩት አለች። እና ከእንግሊዝና ከኢትዮጵያ የትኛው ይሻላል ስትባል ኢትዮጵያ፣ ኢትዮጵያ። ከዛ በኋላ ለምን ስትባል ደግሞ ኢትዮጵያ ጥሩ ነች የኔ ቆንጆ። እና አሁን ትልቁ ልጅ ማለት ነው ስለ እህተ ማርያም ግለጽ ተባለ እና በውጭ ዓለም ህይወት ውስጥ እያለን የ7 የ8 ዓመት ልጅ ነበርኩኝ አለ። እና የሆነ ሰዓት ላይ ትምህርት እዛ ይማር ነበረ። አንድ ቀን እንደ ድንገት እናታቸው ሌሊት ላይ ተኝታ የሆነ ድምፅ ሰማች። ሰሙት ነው የሚለው ደግሞ፣ ሰሙ ነው፣ ሰማች ልበላት፣ ሰማች፣ ክብር አስፈልጋትማ። ከዛ በኋላ የውጭ ሀገሮች ተሰብስበው አንድ ቀን በክራንች የምትሄድ ሴትዮ ነበረች፣ አስቴር የምትባል ነበረች። እና ከዛ ደረጃ መውጣት ምናምን ነገር አትችልም ነበረ። ከዛን ጊዜ ወዲህ ማለት ነው እምነት ታዞላት ተቀብታ ያ መውጣት ስትጀምር ማለት ነው፣ ደረጃውን መውጣት ስትጀምር በቃ እንትኗን ምንድነው ብትሯን ይዛ መውጣት ጀመረች ማለት ነው በራሷ። እና እሱ አያት፣ በጣም ተአምር ሆነበት። ይሄ ነው ማለት ነው እንዲያምን ያደረገዋ። ድንቅ ድንቅ የሆኑ ነገሮችን አይቻለሁ። ከዛ ከመጡ በኋላ ደግሞ ብዙ ሰዎች ፈውስ ያገኛሉ። ለዛ ነው እንግዲህ ፌስቡክ ላይም ብዙ ሰዎች ምናምን ነገር ትእዛዛቶች ምናምን ነገር እያስተላለፈች ፌስቡክ ይከታተላል። አባቴ አንተ ትምህርትህን መማር ስትጀምር ሰኞ ማክሰኞ እያለች እያስቆጠረች፣ እንደገና ደግሞ በዚህ ሰዓት ይሄኔ አንተ 15 ዓመትህ ነው፣ ይሄኔ አንተ 10ኛ ክፍል ነበር መኖር መሆን የነበረብህ፣ ግን አንተን አዶምዱማ እንደዚህ በቃ ምንድን ነው አድርጋ፣ I don't know። እንደዚህ ስናገር ይሄንን ትንሽዬ ልጅን በጣም አዝናለሁ፣ ግን ማለት መናገር አለብኝ፣ እናገራለሁ። ምንም ማድረግ አይቻልም። ለምን እሱ ራሱ አሁን ምን እያለ እንደሆነ እንግዲህ እየሰማችሁት ነው። እየተናገርኩ እሱ የሚለውን ነገር ነው እየተናገርኩት ያለሁት። ለምን ባሰማ copyright ያሰጥብኛል እና ስለዚህ እኔ ራሴ በራሴ ድምፅ፣ እንደውም የነሱን ድምፅ ከምትሰሙ በራሴ ድምፅ እኔ ብነግራችሁ ይሻላል ብዬ ነው። ለማንኛውም በጣም አዝኛለሁኝ። ይሄንን የእውነት ማለት ነው። ይሄን ስሰማ በጣም አዝኛለሁ እና እስቲ እናንተንም ፈታ ላድርጋችሁ፣ እንደዛውም ደግሞ የተሰሙኝን ነገሮችንም ልንገራችሁ ብዬ ነው። እህተ ማርያም ምን ለማድረግ እንደተነሳች፣ wow፣ እህተ ማርያም አልኳ፣ እህተ ሰይጣን ምን ለማድረግ እንደተነሳች፣ ምን ምን ነገሮችን እያደረገች ከልጆቿ ጀምራ ሌሎቹን ልጆችን ህፃናቶችን ስትቀብር ነበረ። ከልጆቿ ጀምራ ደግሞ ጭንቅላታቸውን እየቀበረች መሀይም አድርጋቸው እያኖረቻቸው ነው ማለት ነው። አሁንም ዘላለም እንዳይነሱ ዱምዱም አድርጋቸዋለች። ምንም ነገር ለትምህርት ወይም ደግሞ ለሌላ ነገሮችን እንትናቸው መንፈሳቸው እንዳይነሳሳ አድርጋቸዋለች እና በጣም ያሳዝናል የእውነት ማለት ነው። እኔ በጣም አዝኛለሁ። እና እናቱ የምትሰራው ስራ በጣም ጥሩ ስራ እንደሆነ ያምናል እና እናትየው በፊት ዓለማዊ እንደነበረች ይነግረዋል ማለት ነው። ምንድን ነው ልዩነቱ? በፊት የምታካሂደውና አሁን የምታደርገው ነገሮች ምንድን ነው ልዩነቱ ተብሎ ተጠየቀ። ያው ነው፣ በፊት ባላማዊ እያለ እዚህ ጋር ተምታታበት ገባችሁ። በፊት በዓላማዊ እያለችም ብዙ ሰዎችን ትረዳ ነበራል እና እኔ ብዙ አላቃትም፣ እናቱ ማለት ነው ብዙ አላቃትም። እንዴት ነው ማውቃት? አሁን 15 ዓመት ነው። 15 ዓመት ሙሉ አብሯት ኖሯል ማለት ነው። እሺ 4 ዓመት ድረስ አያውቃትም። 4 ዓመት ድረስ ነፍስ የሚገዙት ገና ነፍስ የሚያውቁት ከ4 ዓመት በኋላ ነው ልጆች ስለሚባል እስከ 4 ዓመት ድረስ እናቱን አያውቃትም እንበል ማለት ነው። እሺ እንበል እና ከ4 ዓመት በኋላ 11 ዓመት ሙሉ የምታውቃትን እናትን ብዙ አላውቃትም ነው ወይስ አትናገር ተብለን? ወይኔ አሳዘነኝ። እዚህ ጋር እኔ ብዙ አላውቃትም፣ ብዙ አላውቃትም። አይደብርም እንዴ? ኧረ ነውር እኮ ነው። አያቴ ስትናገር ሰማለው ጥሩ ሰው እንደነበረች፣ እንደውም የራሷን ምሳቃ ምናምን ነገር ሳትበላ ቀኑን እንዳለ ውላ ለሰው ገልብጣ እንደምትሰጥና በቃ ብዙ ብዙ ሰዎችን ስትረዳ እንደነበረ እየተናገረ ነው ማለት ነው። ይሄ ነገር ሳይገለጽላት ሳታቅ ማርያም እንደላከቻት ማለት ነው። የምታድርበት ቦታ እየሄደች እያደረች ጠዋት ጠዋት ስትመጣ ወይም ደግሞ ተኝታ የምታልመውን ነገር ነው ሳይገለጽላት፣ ምን ልበለው፣ በቃ ምን ልበለው፣ ይሄንን ምን ቃላት አጣሁለት፣ ቃላት አጣሁለት። እና እንግዲህ ሳይገለጽላት በፊት ራሱ በጣም ጥሩ ሰው እንደነበረች አያቴ ነግራኛለች።
እያለ ነው። እና አውቃለሁ አለ። አሁን ደግሞ ፈጣሪ ብዙ ጊዜ የሚመጣው በካህናቶች ሳይሆን፣ በትልልቅ ሰዎች ሳይሆን ዝቅ ባለው ሰው ነው። ጌታችን ኢየሱስ ክርስቶስ ሲመጣ ደግሞ በበረት ነው የመጣው። በበረት ነው እንዴ? እና ፈጣሪ ብዙ ጊዜ የሚመርጠው ዝቅ ያለን ሰው ነው። ለዛ ነው በካህናትም ያልመጣው፣ በጳጳሳትም ያልመጣው፣ ዝቅ ባለው ሰው ነው የሚመጣው። ማለት እሷን እንግዲህ ፈጣሪ ልኳታል እያለ ነው ያለው ማለት ነው። ዝቅ ባለው ሰው። በፊት ዓለማዊ ነበረች፣ የፈለገችውን ነገር ታደርግ ነበር። እሷን መርጦ ለእሷ ሰጥቷታል። ለምንድን ነው? ፈጣሪ ዝቅ ባለ ሰው ነው የሚመጣው። እቺ ነገር መፎክር አትመስልም? ለምን እኔ በጣም ንጹህ ነበርኩኝ፣ ገዳም ነበር የምኖረው፣ እንዲህ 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 ካለች ማንም አይቀበላትም። አሁን ግን ፈጣሪ ዝቅ ያለው ሰውን ይመርጣል ሲባል አዎን ይመርጣል። ዝቅ ያለን ሰውን ይወዳል። ጥሩ ነገር የሚያደርጉት ለምን? ንጹህ ልብ ስላላቸው ድሃዎችን፣ ደካማዎችን ምናምን ነገር። ግን እንደዚህ ዛዛ ሲሮጥ እንደኔ አይነቷን ፈጣሪ ልብ ሊሰጠኝና ሊያርመኝ ቦታ ያስገብቶኝ ምናምን ነገር ከዛ በኋላ አረ ወይኔ እኔ እንጃ፣ I don't know፣ ትንሽ እንደዚህ ይልብኛል። አንዳንድ ጊዜ ይሄንን ነገር ሳስብ ማለት ነው፣ እንደዚህ የኔ ኮምፓስ እንደዚህ ነው አይደለም እንትናችሁ ይሄ ምናምን ምንድን ነው ያ ምንድን ነው ይሄ እንትናችሁ sammuu beektanii ምንድን ነው ስሙ? አንጎል ኧረ አይደለም፣ ምንድን በቃ ማሰቢያ በል ስሙ ጠፋብኝ። ምንም ማድረግ አይቻልም። እሱ አንዳንድ ጊዜ እንደዚህ ነው የሚቀመጠው፣ አንዳንድ ጊዜ ግልብጥ ይላል። እንደዚህ ያለ ነገር ስሰማ ማለት ነው። እና የሆነ ራሱ ቅዝቅዝ ይለኝ ድራማ ድራማ ነገር ይመስለኛል። ይሄ ነገር በጣም ረጅም ሊሆን ነው። ለማንኛውም እንስማው። ያ ከቤተሰብ ጋር አክስቶቻቸውን አጎቶቻቸው ምናምን ነገር እንደሚያገኙ ተጠየቁ። ማለት ድሮ እንግሊዝ ሀገር እያሉ እንደሚመጡ፣ እንደሚገናኙ፣ ከነሱ ጋር እንደሚገናኙ፣ ብዙ ጥሩ ጥሩ ነገሮችን እንደሚያሳልፉ እየተናገረ ነው። ከዛ በኋላ ለእህተ ሰይጣን ይሄ ነገር ሲገለጽላት እነሱ አንቀበልም አሉ ማለት ነው ዘመዶቻቸው። እና ጫማ ምናምን ነገር በቤታቸው ማለት ነው፣ ጫማ ምናምን ነገር አውልቀው ሲገቡ እነሱ ጫማ አያወልቁም ነበር። እንደ ንቀት ነው ያዩት። በቃ በጣም አለማክበር፣ በጣም እነሱን አያከብሩም ነበር። እናቴንም አባቴንም አያከብሩም ነበረ። እዚህ ከመጡ በኋላ መሰዳደብ ነው፣ መጯጯህ ነው ምናምን ነገር እና በቃ ያለው ነገር ሁሉ ከነሱ ጋራ የተጣላ ነው። በቃ በዚህ በመልእክተኛ ነኝ ብላ ከመጣች ወዲህ ነው ማለት ነው የተጣሉት። ለእሷ የተሰጣት ጸጋ ነው ያለው። እንደው ለእሷ በተሰጣት ጸጋ አልተስማሙም እና በብዙ ጉዳዮች ተጣልተናል። በመኪና ጉዳይ ተጣልተናል፣ በቤቱ ጉዳይም ተጣልተናል፣ በዚህ በዚህ ምክንያት ተጣልተናል። ይሄ መኪና ለእኛ ቆርቆሮ ነው፣ ምንም አይደለም አለ። ይሄ መኪና ቆርቆሮ ነው፣ ምንም አይደለም። ግን እመቤታችን እንዳለቻቸው እኔ ጮክ ብዬ ሳቅኩ። ጆሮ ላይ ያለው ይቅርታ አድርጉልኝ። ይኸኛው በጣም ያስቃል። ይኸኛው በጣም ያስቃል። የኢትዮጵያ ሲሳይ የኢትዮጵያ wow! ልክ ማርያም የነገረቻት ማለት ነው። ለእህተ ሰይጣን ሰይጣኗ የነገረቻት ልበል። I don't know፣ እንደዛ ማርያም ለማለት በጣም ይከብደኛል። I don't know፣ በቃ በጣም ወይኔ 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 wow! እሷ የነገረቻት ይሄ መኪና ከተመለሰ የኢትዮጵያ ሲሳይ ለኢትዮጵያ የተሰጠው ነገር ሁሉ እንደሚመለስ እና ይሄ መኪናው ከተመለሰ ኢትዮጵያ ላይ ያለው ጸጋ እንዳለ ይመለሳል ተብሎ ስለተነገራቸው ለእህተ ሰይጣን ሰይጣን ስለነገረቻት ለዛ ነው አንመልስም ብለን የቀረ ነው እዚህ መኪና ላይ እንጂስ ይሄ መኪና ለእኛ ቦምቦም ቆርቆሮ ነው እያለ ነው ያለው ልጁ። ይሄ ታዲያ ልጅ ነው፣ ይሄ ልጅ ነው። እነዚህን ተክታ ነው የሄደችው። ለማንኛውም እህተ ማርያም ብትታሰርም ወይም ከእስር ቤት ባትወጣም እነዚህ አይነቶቹን ተክታ ስለሄደች በጣም ከባድ ነው የሚሆነው ማለት ነው። አንድ ጊዜ እስር ሰዳለች። እስር ሳትሰድ በፊት እንደዚህ አድርጋችሁ ማስወጣት ነበረባችሁ ማለት ነው። አፏን ማስያዝ ነበረባችሁ እና በጣም ተሳስታችኋል በዛ ሰዓት። አሁን ስሩን ሰዳለች፣ ብዙ ሰዎችን መርዛለች እና በጣም ከባድ ነው። እና እነ ንጉስም ሰክታለች። እሷ ንግስት ንግስት ነች። ሊጋቡ አስበው ነበር፣ አልተሳካም። ንጉሱ እስር ቤት ይግባና ይጋቡ። አጥብቀው የያዙት ለዚህ ነው ማለት ነው። ለምን የኢትዮጵያ ሲሳይ እንዳይመለስ እና የቤቱ ምናምን ነገር ይሄኛው ላሳልፈው ብቻ። እንደው እህተ ማርያም ራሱ እዚህ ጋር ስትናገር፣ wow፣ እህተ ማርያም አልኳ፣ እህተ ሰይጣን ራሱ ስትናገር ምን አለች መሰላችሁ? ይሄ ያ ቤቱ የምትኖርበት ቤት የእናትየው የባሏ እናት ቤት እንደሆነ ተናግራለች ማለት ነው። ይሄ ልጁ ደግሞ ይሄ ቤቱ የኛ ቤት ነው፣ በአባቴ ስም ነው ያለው እና እየዋሹ ነው፣ ትክክለኛ ወረቀት አለ የሚያዙት፣ እኛ ጋ original ወረቀት አለ፣ እኛ ጋ ኮፒ ወረቀት ደግሞ እነሱ ጋ ነው ያለው እያለ እየተናገረ ነው ማለት ነው። በጣም የሚገርማችሁ ነገር እና ሙሉ ለሙሉ የቤቱ ጉዳይ የአባታቸው ስም እንደሆነ እየተናገረ ነው ማለት ነው። እና ሁሉ ነገር የእነሱ እንደሆነ እየተናገረ ገና እኮ እነዚህ ሰዎች ከሚገርማችሁ ነገር ምን ያስባሉ መሰላችሁ? ገና እዛ አካባቢ ያሉት ሰዎች ሁሉ እንደሚነሱ ተነግሯቸዋል። በዛ በነሱ ቤት አካባቢ ያሉትን እንዳሉ እንደሚነሱ ማለት ነው። አሁን ይናገራል። እና ስለ አባቱ ሲጠየቅም ደግሞ አባቱ በጣም ጥሩ ሰው እንደሆነና እንደ እናቱ እንደሆነ፣ በጣም ትሁት እንደሆነ፣ ሁለቱም ጥሩ እንደሆኑ፣ ለሰዎች እንደሚራሩ፣ ያላቸውን ነገር ሁሉ ዝርግፍ አድርገው እንደሚሰጡ እየተናገረ ነው። እና እንግዲህ አባትህ ማን ብሎ ነው የሚጠራ ሲባል ደግሞ ልጄ ነው የሚለኝ። እና ማን ሊልህ በስም አይጠራም እንዴ? አሁን አባቱን ሞትን እየተናገረ ነው ያለው ማለት ነው። አባቱ ብሎ እንደሚጠራው እየተናገረ ነው። እናቱም አባቱም ጣና ጭርቆስ ገዳም አለና እዛ እየሄዱ እምቦጭ ምንድን ነው እምቦጭ ያስነቅላሉ። Okay፣ ያ ነገር እምቦጭ በፊት በጣም ወጥቶ ነበር። አሁን ጠፋ እንዴ? ለካ እህተ ማርያም ነች እንደ አንድ ጊዜ ሄዳ እንደዚህ አርጋ ሴጣኗ የሰጠቻት፣ wow ማርያም ልል ነበር እናንተ፣ ሴጣኗ የሰጠቻት መርዙ ነስታበት ነው እንዴ? ለካስ ያ እምቦጭ የጠፋው ነው ወይስ እምነቱን ቀብታ ቅብት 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 አድርጋው ጠፋ? እንደው ታስቃላችሁ እኮ ወላሂ። ምን ላድርግ ታዲያ? በዚህ በዚህ ካልሳኩኝ በአሁኑ ሰዓት የሚሰማው ነገር ሁሉ በጣም የሚያሳዝን ነው። ስለዚህ እንግዲህ ሳለቅስ ነው የምኖረው ማለት ነው። ስለዚህ ለመሳቅ እነዚህ ያስቃሉ ማለት ነው። እንደዚህ አይነት fun ነገር አይቼ አላውቅም፣ ሰምቼ አላውቅም። የክርስቶስ ሳምራን ጣና ላይ ያሉትን እዛ ይሰራሉ፣ ያግዛሉ እያለ ነው። እና ድንገት በአንድ ጉዞ ላይ አባትየው ስራ ሊያግዝ እየሄደ ድንገት የመኪና አደጋ ደረሰበት እያለ ነው። ግን እዚህ ጋር ማለት ነው እኔ ያልገባኝ ነገር አንድ ሰው መኪና ሲገጭ አይደለም ሞቶ ነው ወይስ እሱ መንፈስ ነበረ? ተሰወረ፣ መኪና ውስጥ ተሰወረ። ሰዎች ሲጎዱ ትራፊክ የሚባሉ አሉ አይደለም? ትራፊኮቹ የት ነበሩ? እንዴትስ ትራፊኮች አልጻፉም? ብቻ ብዙ ብዙ ነገሮች process ኦች አሉ አይደለም? አይደለም ሰው ሞቶ ይቅርና ተገጭቶ መኪና ሲገጩ ራሱ እኮ ብዙ process ኦች አሉ አይደለም? መኪና ተገልብጦ እዛ ጋር ሰው ሞቶ ይቅርና መኪናና መኪና ሲጋጭ ትንሽዬ ጉዳት ከደረሰበት መኪናው ላይ ምንድነው ትራፊክ ይመጣል። ስለዚህ የሚቀጣው ይቀጣል፣ የሚረዳ ሰው ካለ ይረዳል። ሐኪም ቤት የሚሄድ ሰው ካለ ሐኪም ቤት ይሄዳል። ብዙ ነገር ነው። ወይስ እሱ ክንፍ ነበረው? ክንፍ ነበረው? አላህ ይቅር ይበል። የሞተን ሰው እንደዚህ ማለት ነውር ነው። እና ከእናቱ ጋር ሄዶ ነበረ በዛ ሰዓት ማለት ነው። ደብረ ደጀን የሚባል ቦታ ከእናቱ ጋር ሄዶ አይቶት ነበረ ማለት ነው። እና አራት ከእሷ አባት ጋር አምስት ሰው ነው መሰለኝ እሱ ነበረ ያለፈው።
የሞተው ማለት ነው። ሌላ ደግሞ ተክለመድን የሚባል ሰው ሞቱ ማለት ነው ከትንሽ ጊዜ በኋላ። እና እንግዲህ ብቻውን አይደለም የሞተው እያለ ነው። የተጎዱት ሰዎች የት ናቸው ታዲያ? ሹፌሩስ የት ነው አሁን? እና ሹፌሩም ትንሽ ታሞ ነበረ፣ መክብብ ነው የሚባለው፣ አሁን ድኗል። እሱና አባትየውና ተክለመድን የሚባለው ሰው እንዳረፉ እየተናገረ ነው ማለት ነው። ግን ይሄንን ነገር እህተ ሴጣን እንዴት ሳታውቀው ቀረች? እሷን እንግዲህ እነ ክንፈ ምናምን ነገር ክንፍና ክንፍ ላይ ሆነው ስትበር አብረዋት ሲበሩ ነበር። መኪና ውስጥ መግባት አይወዱም እንዴ? መኪና ውስጥ መግባት አይወዱ ይሆን ብትሉ እሷ ማርያም wow የእሷ ሴጣን መኪና መንዳት ከልክላታለች። ለምን? የእሷ መንፈስ ሰዎች መሀይም ማድረግ፣ ሰዎች አንድ ነገር እንዳያውቁ የሚያደርግ መንፈስ ነው ያለባት እቺ ሴትዮ ማለት ነው። የሚያውቅ ሰዎችን፣ የተማሩ ሰዎችን የማይወድ መንፈስ ነው ጭንቅላቷ ውስጥ እንደዚህ ጠምጥሟት የያዛት ማለት ነው። እና በጣም ያሳዝናል። ብቻ እነዚህ ልጆችን በእንደዚህ አይነት ነገር መመረዛቸው እና የአባትየውን አስከሬኑን ከደጀን በመኪና ነው ጭነን ይዘነው የመጣ ነው እያለ ነው ያለው ልጁ። በጣም ያሳዝናል። ይሄንን አሁን ስለሞት ምናምን ነገር ላሳልፈው ያ እና አባትየው ምንድን ነው የሚለው ነበረ፣ እኔ ብሞት እሱ ይተከኛል ነበር የሚለኝ አለ። እና ያ እንግዲህ ስለ ዘመዱ ነው፣ ይሄ ቤቱ የኛ ነው ምናምን ምናምን ነገር ስለተባለ ይሄ ውሸት ነው እየተባለ ነው። ለእሱ ቤተሰቦች እንግዲህ የምታስተላልፉት ነገር አለ ወይ ሲሉ በጣም ተናዶ ማለት ነው። እርግጠኛ ባልሆናችሁ ነገር ዝም ብላችሁ አታውሩ። እናቴንም እንግዲህ እናንተ ናችሁ እስካሁን ድረስ ያሳስራችሁት፣ እናንተ ናችሁ እኛንም እያሰቃያችሁ ያላችሁት። ያሳሰራትማ እርግጠኛ ነኝ የእሷ ሰዎች ብቻ፣ የባልየው ቤተሰቦች ብቻ አይደለም፣ የሰራችው ነገር ነው ያሳሰራት። አባቴ እዚህ ጋር በጣም ተሳስተሃል እና እነሱ ብቻ አይደሉም ያሳሰሯት ማለት ነው። እና እኛንም እናንተ ናችሁ እያሰቃያችሁን ያላችሁት እያልክ ነው። አንተን እያሰቃየች ያለችው እናት ነች። የእሷ መንፈስን ለአንተ አጋብታ ለልጆቿም ለማህበሯ እንዳለ አጋብታ በመንፈስ ጠምጥማችሁ እያሰቃየቻችሁ ያላችሁ እሷ ነች እንጂ የእሱ ዘመዶች ምን ያርጉ? አባቴ ሀይ ልጅ ነህ ብዬ እኮ ነው ዝም ዝም ያልኩት። ለትክክለኛ ለፍርድ ቤቶችም እናቴ ለምንድን ነው ፍርድ የሌላት? ለምንድን ነው እስካሁን ድረስ የምትቆየው እስር ቤት ውስጥ? እኛም ልጆች ነን፣ እናታችንን እንፈልጋለን፣ አባታችን ሞቷል እያለ ነው። እናታችን የለችም እስር ቤት ናት ያለቅሳሉ። እና ምንድን ነው ሆድ ለማንቦጭቦጭ ነው፣ ሆድ ለማብላት ነው እና በጣም ይሰማናል እያለ ነው። ይሄ ሁሉ ነገር ስታደርግ አንተ የእሷን መንፈስን ከምታጋባብህ አንተ 15 ዓመት ማለት በጣም ህፃን አይደለም። ያውቃል፣ ክፉንም መጥፎንም ጥሩንም ሁሉን ነገርን ያውቃል። የ15 ዓመት ሰው ማለት ነው። እና ልክ እንዳልሆነች መናገር ነበረብህ። ትምህርትን አቁም ስትባል ማቆም የለብህም ነበረ። እንዲሁን ስትባል ማድረግ አልነበረብህም ማለት ነው። እና በጣም ያሳዝናል። እና ለመንግስት ምን ታስተላልፋለህ ሲባል ለምንድን ነው እስካሁን ድረስ ትክክለኛ ፍትህ የሚሰጥ ሰው የለም ወይ? እኛ እዚህ ቁጭ ብለን ትክክለኛ ፍትህ የሚሰጥ ትክክለኛ ፍትህ ሰጪዎች የት ናችሁ ያላችሁት እያለ እየተቆጣ ነው። እንደውም እስከዛሬ ድረስ እኮ ፍትህ አታ ነበር እዛ እዛ ስትሮጥ ስትንቦርቅ የነበረችው እንጂ ፍትህ ቢኖርና ኢትዮጵያ ውስጥ ትክክለኛ ፈራጅ ወይም ደግሞ ትክክለኛ መንግስት ቢኖር ኖሮ እስከዛሬ ድረስ እንደዚህ ባልተንበጫረቀች ነበር፣ እዚህም ደረጃ ባልደረሰች ነበር። አልፋ ተርፋ የሌላ ሃይማኖቶችን ምናምን እየሄደች ባላንኳኳች ነበር። ለራሷ እንደፈለገች ታደርግ እና በጣም ያሳዝናል። ብቻ እኔ ነኝ ልጆቹን እንትን እያልኩኝ ያለሁት ምናምን እያለ ነው ያለው ማለት ነው። አሁን እሱ እኔ ኃላፊነቱ እኔ ላይ ነው፣ በቃ አባቴን እተካለሁኝ ምናምን ነገር እያለ እና ያሳዝናል። በነገራችን ላይ በጣም ያሳዝናል። ግን wow ብቻ ግን አሳዝነውኛል፣ የእውነት ማለት ነው። በጣም አሳዝነውኛል፣ አናደውኛልም። I don't know ወዴት ወዴት እየሄድን እንደሆነ። እንግዲህ ይሄንን እናንተ ሰውን ያበጭጫሉ። እንግዲህ ብቻችንን ነን እያለ ነበረ። ማን ነው የሚንከባከባችሁ ሲባል ሁሉም እየተንከባከቡን ነው እያለ ነው። አሁን ቅድም እኮ የሚንከባከበን የለም ብሎ ነበር። ብቻችንን ያለ ነው፣ በስጋ ማንም ያለን ሰው የለም፣ አያታችን ብቻ ነው ያለችን ምናምን ነገር እያለ ነበር። እኔ ነኝ ያው እንግዲህ ኃላፊነቱ እሱ ላይ እንደወደቀ ነበር እየተናገረ ያለው። እና ያው ልጅነትም ሊሆን ይችላል። ልጅነት ልጅነቴ ማርና ወተቴ እና ብቻ ትንሽ ዘና ያደርጋል። ለማንኛውም ትንሽም አስቆኛልም። አብሶ የቆርቆሮዋ የመኪናዋ ነገር በጣም ገርሞኛል። የኢትዮጵያ ሲሳይ፣ የኢትዮጵያ እጣ ፋንታ በአንድ ቆርቆሮ መኪና ላይ መሆኑ በጣም ያሳዝናል። በጣም ማለት ነው። እንዴትስ ሆኖ ነው የኢትዮጵያ እጣ ፋንታ በቆርቆሮ ላይ ነው ያለው ብላ ማርያም የምትናገረው? ወይኔ ወይኔ ወይኔ! ይሄ ራስ ያሳምማል የእውነት ማለት ነው። ጭንቅላት ያለው ሰው ይሄንን እንዴት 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 እውነት ነው ብለው እንደሚያስቡ አላውቅም። ወይስ ጭንቅላታቸው እንደዚህ ተገልብጧል? እንደዚህ የእሷ ማህበርተኞች ማለት ነው። Wow፣ በጣም ያሳዝናል። ለማንኛውም እናትን ጠይቃ ታውቃለህ ወይ ሲባል አዎን አለ። አውቶቢስ ተራ ነው የታሰረችው አለ። አይዟችሁ በርቱ ትለናለች። እኔ እንግዲህ የእነሱ ታላቅ ስለሆንኩኝ ኃላፊነት የእነሱ መንከባከብ ኃላፊነት አለብኝ እያለ ነው። እንግዲህ ምን አድርጋቸው ትልሃለች ሲባል ደግሞ እኔ በተቻለኝ መጠን እንዳይጨንቃቸው ልጆቹን አጫውታቸዋለሁ፣ አዝናንናቸዋለሁ፣ እሷን እንዳያስቡ ምናምን ነገር አደርጋቸዋለሁ እያለ ነው። እንግዲህ እሷ የምታደርገውን ነገር የምታራምደውን ነገር ተቀብላችኋል ወይ ሲባል አዎ አብረን ነው የምንጸልየው አይተናልም እያለ ነው። እርግጠኛ የሆነበት ነገር ስለሆነ አለ። እና ልጅየው ተገልጻልኛለች አለ። ልጅየው እናትየው ብቻ አይደለች፣ ማርያም ትገልጻልኛለች እያለ ነው ልጁ። የ15 ዓመቱ ልጅ ማርያም ትገልጻልኛለች፣ ማርያምን አይቻለሁ፣ አናግሪያታለሁ፣ አጫውታኛለች፣ በአጠቃላይ ተገልጻልኛለች እያለ ነው ያለው። እናንተ የሆነ መንፈስ በጣም ኃይለኛ መንፈስ አለ ማለት ነው እዛ። በጣም ያሳዝናል። በጣም ገርሞኝ አፉን ሞልቶ አዎ ለእኔም ተገልጻልኛለች ማርያምን ብሎ ቆጭ አፈነዳው ነው። ወይኔ ከአንዴም ብዙ ጊዜ፣ አንዴ ብቻ አይደለም እሺ፣ ከአንዴም ብዙ ጊዜ እንደተገለጸችለት እየተናገረ ነው። በእምነታችሁ ጽኑ፣ ጎብዙ፣ አይቷችሁ በርቱ። አሁንም እዚህ እያለች ትነግረናለች። አይዟችሁ በርቱ አለሁላችሁ እያለች ካጠገባቸው እያለች ወጥወጥ ምናምን ነገር እየሰራችላቸው እንጀራ እየጋገረችላቸው ምናምን ነገር ነው እና ሽር ጉድ እያለች ነው ማርያም ምናምን ነገር ቁጭ ሲሉ ምናምን ቁጭ ትላለች። ታዲያ ለምን ብቻዬን ነው እኔ ላይ ነው ኃላፊነቱ አልክ እንደ አይዟችሁ ምናምን እያለች እየመጣች ሽር ጉድ የምትል ከሆነ ቤት ውስጥ ግን ማርያም ከእናንተ ጋር ነች ማለት ነው። ብቻችሁን አይደላችሁ። ያንጸባርቀው ብቻችንን ዳ ማርያም ከነሱ ጋር ነች፣ ከነሱ ጋር አለሁላችሁ ትላችኋለች። ሲጠየቅ ደግሞ ማለት ነው በእነዛ ሰዎች ይፈረድባቸዋል። ክፉዎች ጨካኞች ናቸው። እነዚህ ያሳሰሯት ሰዎች ክፉዎች ጨካኞች ናቸው። ይፈረድባቸዋል። ይፈረድብሻል፣ ይፈረድባቸዋል። እርግጠኛ ነኝ ሁላችንም ነው ያሳሰርናት አይደለም? እኛም ረረራ በማለት በብዙ ነገሮች አለ አይደለም? እና ይፈረድባቸዋል ተብለናል። እናያለን ማን እንደሚፈረድበት።
ክፉዎች፣ ጨካኞች የመጨረሻ። አሁን ወንድየው ነው ትንሹ ነው እየተናገረ ያለ። እኔም እንግዲህ ሌላ ማስተላልፈው ነገር የለኝም አለ። የምታስተላልፉት ነገር አላችሁ ወይ ሲባል እኮ ነው አለ ነው። ያ ፍትህ የላትም ወይ? ፍርድ የላትም ወይ? የ10 ዓመት ልጅ ስለ ፍትህ ሲያወራ፣ ስለ ፍርድ ሲያወራ አስቡት። አስተምረዋቸው ተነግሯቸው ምናምን ነገር ነው። ገባችሁ አይደለም? ለአባቱ ቤተሰቦች ደግሞ የምታስተላልፈው ነገር አለ ወይ ሲባል ለትልቁ ልጅ ማለት ነው፣ ሀብቱ የአባቴ ነበረ፣ አባቴም አሁን አርፏል። አሁን ደግሞ እኛንን የእሱ ልጆች እኛንን የዚህ ሀብት ወራሽ። አሁን ልጆቿን አሰማርታለች ማለት ነው። በዚህ ይሄ የሁሉ ነገር ውርስ የሚገባው ለእኛ ነው። አሁን የውሸት ወረቀት እነሱ እንደያዙ እየተናገሩ ነው ያሉት ማለት ነው። እና እንደውም ማርያም ገና ገና ማለት ገና እዛ ጎረቤቶቿን እንዳሉ አሳይታታለች። ለእህተ ማርያም ማለት ነው፣ ለእህተ ሴጣን አሳይታታለች። ይሄ መንደሩ እንዳለ እዛ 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 ተብላት አስጠቁማት አስጠቁማት 10 ቤቶች እንደሚፈርሱ እንደሚነሱ ማለት ነው ተነግሯቸዋል። እና የሆነ ቦታም ደግሞ እዚህ ቦታ ጸበል ወጥቷል ሲባል ነግራት ማለት ነው። እና እዛ ቦታ ጸበል ፈለቀ። ከዛ በኋላ ፖሊሶች መጥተው ሾፈኑታለች በውሃ በእንትን በአፈር። እንዴ ፖሊሶች ቢሾፍኑትም የፈለቀ ነገር እኮ እንደገና መልሶ ቆፍሮት ያወጣዋል። ይሄንን እንትኑን የአፈር እኮ ይቦረቦራል አለ። አፈሩን ቦርቡሮ አይደለም እንግዲህ ሲፈልቅ ሲያስፈልግ እና ስለዚህ አንድ ፖሊስ መጥቶ አዎ እንደዚህ አፈር እንደዚህ ደፈነበት እና ያቺ የፈለቀችው ቦታ ትደፈናለች ማለት አይደለም። እና I don't know ብቻ የሆነ ዝብርቅርቅ ያሉ ግራ የገባቸው ምናምን ነገር ናቸው እሷን እየተከተሉ ያሉት። በጣም ያሳዝናሉ ልጆቹ፣ የእውነት በጣም አሳዝነውኛል። ለማንኛውም እንግዲህ ይመቻችሁ። እርግጠኛ ነኝ በዚህ ቪዲዮ ዘና እንዳላችሁ።